የብሔራዊ ምክክር ኮሚሽን በስትራቴጂያዊ እቅዶቹ ዙሪያ ከባለድርሻ አካላት ጋር ውይይት አድርጓል። የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ በውይይቱ መክፈቻ ላይ እንደተናገሩት ባለፉት 5 ወራት የኮሚሽኑ ጽንሰ ሀሳብ ለመረዳት እንቅስቃሴ መደረጉን አንስተዋል። የኮሚሽኑ ኃላፊነት ምክክር የሚደረግባቸውን አጀንዳዎች መቅረጽ፣ ውይይት እንዲከናወን ማድረግ እንዲሁም ከውይይቱ የተገኙ ውጤቶች ተፈጻሚነትን መከታተል መሆኑን አመላክተዋል።
ባለፉት 5 ወራት ትልቁና ዋናው ስራችን የነበረው እንደምታውቁት የውይይት ጽንሰ ሀሳብ ለሀገራችን እኔ ነኝ ብዙ ጊዜ የምለው አዲስ ነው። እኛ እንደምንፈልገው ከሆነ ይህንን ጽንሰ ሀሳብ በሚገባ ለመረዳት በመሞከር የእኛ ስራ ሶስት ትልልቅ pillar ስራዎች አሉት። አጀንዳ ቀረጻ፣ ውይይት፣ ከውይይት የሚገኘውን ምክረ ሀሳብ እንዲተገበር ክትትል ማድረግ። እነኚህ ሶስቱ ዋና ዋና ፍሬ ሀሳቦችን በዚያ ሂደቱን የሚሰራ ዘርፍ እንደዚሁ በማድረግ።
በምክክሩ ላይ የኮሚሽኑ የ3 ዓመት ስትራቴጂያዊ እቅዶችን የሚዳስሱ ጥናታዊ ጽሑፎች ቀርበዋል። የብሔራዊ ምክክር ኮሚሽን ከባለድርሻ አካላት የሚያስፈልጋቸውን ግብዓቶችና ለሀገራዊ ምክክር ወሳኝ የሆኑ ነገሮች መሟላትን በተመለከተ የኮሚሽኑ ስራ አመራር አማካሪ ድርጅት ስራ አስኪያጅና ቡድን መሪ የሆኑት አቶ አደባባይ አባይ ጽሑፍ አቅርበዋል። የሲቪክ፣ የአካል ጉዳተኞች፣ የሴቶች ማህበራት፣ የመገናኛ ብዙኃን እንዲሁም የፖለቲካ ፓርቲዎች የሚጠበቅባቸውን ሀገራዊ ግዴታዎች በጥናታዊ ጽሑፉ ቀርበዋል። እንደ አቶ አደባባይ ገለጻ የሕዝብ ተወካዮች ምክር ቤት ለኮሚሽኑ የሚያስፈልገው በጀትን በጊዜው ከመልቀቅ አንስቶ አቅጣጫ እስከ መስጠት ኃላፊነቱን እንዲወጣ ጠይቀዋል።
ኮሚሽኑ ከህዝብ ተወካዮች ምክር ቤት ምን ይፈልጋል ብለን ስናነሳ ወሳኝ የሆኑ ለምክክር ሂደቱ አስፈላጊ የሆኑ የህግ ማዕቀፎችን በወቅቱ እንዲወስንልን እንፈልጋለን። እቅድና በጀት በወቅቱ እንዲጸድቅ ይፈልጋል። የህግ አውጪ አካል በመሆኑ ወሳኝ በሆኑና ህጋዊ ቅርጽ ሊይዙ በሚገባቸው ጉዳዮች ላይ ፈጣን ምላሽ እንዲሰጠው ይፈልጋል ማለት ነው። ሌላው በምክክር ሂደቱ ላይ አቅጣጫዎች ሁሉ ያስፈልጋሉ እና የህዝብ ተወካዮች ምክር ቤት አቅጣጫ እንዲሰጥ፣ ግብረ መልስ እንዲሰጥ፣ ግልጽነትና ሚዛናዊ ቁጥጥር እንዲኖር፣ balanced ቅድም እንደተባለው ማለት ነው። ሚዛናዊ ቁጥጥር እንዲሰፍን፣ የተጠያቂነት አሰራር እንዲኖር ኮሚሽኑ ከህዝብ ተወካዮች ምክር ቤት ይፈልጋል ማለት ነው።
ሌላው በመድረኩ ላይ ጥናታዊ ጽሑፍ ያቀረቡት በኮሚሽኑ ውስጥ የስራ አመራር አማካሪ ድርጅት አባል የሆኑት ዶክተር ዮሐንስ ጴጥሮስ ናቸው። ለኮሚሽኑ ተግዳሮትና አስቻይ ሁናቴዎች በጽሑፉ ቀርበዋል። በመልካም ዕድል ከተጠቀሱት ውስጥ በኢትዮጵያ ከ30 ሚሊዮን በላይ ተማሪዎች በትምህርት ገበታቸው ላይ መገኘታቸው በሀሳብ የበላይነት ሊያምን ይችላል የሚል ነው። ውይይቱ ከታችኛው የህብረተሰብ ክፍል መጀመሩ ለሀገራዊ ምክክሩ መሳካት አይነተኛ ሚና ሊጫወት እንደሚችልም ተብራርቷል። በተግዳሮትነት ከተነሱ ጉዳዮች መካከል በማህበራዊ ትስስር ገጾች የተስፋፋው ሐሰተኛ መረጃ እንዲሁም የተቋማት ጥንካሬን ብዛም አለመኖር ናቸው።
ተቋማዊነት አለመጎልበቱ አንድ ትልቁ ሌላው የሚነሳው ስጋታችን እሱ ነው። ተቋማት በሚሰሯቸው በተሰጣቸው mandate ነፃ ሆነው ገለልተኛ ሆነው እነዛን ስራዎች ከማከናወን አንጻርና ከሚጠበቅባቸው role አንጻር አሁንም ክፍተቶች ያሉባቸው መሆኑ፣ አንዳንድ ማህበራዊ ሚዲያዎች ግላዊና ቡድናዊ ጥቅምን ለማስቀደም የሚሰሩ መሆኑ፣ በነገራችን ላይ ተጽዕኗቸው ቀላል የሚባል አይደለም። ማህበራዊ ሚዲያ አሁን ላይ በጣም መረጃን ለማሳሳትም ሆነ ትክክለኛ መረጃ ለማስረጽ ትልቅ ትልቅ ሚና ነው ያለው እና እዛ ላይ ምናልባት የተወሰኑ ቡድኖች፣ ግለሰቦች ከራሳቸው ፍላጎት፣ ከራሳቸው አረዳድ፣ ከራሳቸው ትርጉም ከሚይዙት ነባራዊ ሁኔታ ተነስተው ምናልባት የተዛቡት ነገሮችን፣ ምክክር ሂደቱን ሊያደናቅፉ የሚችሉ ነገሮችን ሊያደርጉ ይችላሉ።
የቀረቡትን ጽሑፎች ተከትሎ በመድረኩ የተገኙ ተሳታፊዎች ጥያቄና ለኮሚሽኑ ግብዓት የሚሆኑ ሀሳቦችን አቅርበዋል። ከጥያቄዎቹ መካከል ሁሉም የባለድርሻ አካላት በምክክሩ ላይ አካታችነታቸው እንዴት ይታያል? በግጭትና ተፈጥሯዊ በሆኑ ችግሮች ከቀያቸው ተፈናቅለው የሚገኙ ዜጎች ሀሳባቸው እንዴት ይደመጣል? እንዲሁም የኮሚሽኑ ገለልተኝነት ላይ የቀረቡ ጥርጣሬዎች ዋና ዋናዎቹ ናቸው።
Strategic issues ውስጥ አንዱ የዜጎች መፈናቀል በብዛት እንደሚያጋጥም ተጠቅሷል። እንግዲህ ከአንድ ወር በፊት ባለ data እዚህ ሀገር ከ5.1 ሚሊዮን በላይ ኢትዮጵያውያን ተፈናቅለው በመፈናቀል ሁኔታ ውስጥ ነው ያሉ። የእነዚህ ማህበረሰብ ክፍሎች ድምፅ ውክልና በምን አግባብ ነው issue የሚሆነው?
የህዝቡ ደህንነትና ሰላሙ at least በተረጋጋ መንገድ ወደዚህ ውይይት የሚመጡበት ሁኔታም የሚመቻችበትና ለዚህም ደግሞ በተጠያቂነት መንግስት እና ህዝቡ ተባብረው መንግስት በዋናነት ኃላፊነት ወስዶ ህዝቡ ደግሞ ድጋፉን የሚያክልበት ይሄ ቢቀመጥ።
አካል ጉዳተኞች በሁሉም አጀንዳ ላይ ማለት ነው፣ የማይመለከታቸው አጀንዳ የለም። እንደ ዜጋ በሁሉም አጀንዳ የአካል ጉዳተኛ ጉዳይ ብቻ አይደለም እነሱን የሚያገባቸው ማለት ነው። የአገር ጉዳይ በሙሉ ስለሚያገባቸው በሁሉ አጀንዳ ላይ መሳተፋቸውን ማረጋገጥ ያስፈልጋል።
ለበርካታ ዓመታት የኢትዮጵያን የፖለቲካ፣ የኢኮኖሚ፣ ማህበራዊ ጉዳይ ሲዘግብ የቆየና እስካሁንም ድረስ በዚህ ምዕራፍ ውስጥ ያለ የኢትዮጵያን ችግር በቅጡ የሚረዳ ተቋም ነው ሚዲያው። ስለዚህ ሚዲያውን በትኩረት በአጽንኦት ሊያየው ይገባል።
የምክክር ኮሚሽኑ ተሳክቶለት በተሰጠው 3 ዓመት ጨርሶ exit ሊያደርግ ይችላል። ግን ጉዳዩ is beyond 3 ዓመት ብዬ ስለማምን time bound ባናረገው እንትኑን ትተን ሌላም ሰው ሀሳብ ሊሰጥበት ይችላል እዚህ ላይ።
በተነሱት ጥያቄዎች ላይ ማብራሪያ የሰጡት የብሔራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ እንዳሉት አሁንም ቢሆን የኮሚሽኑ ኃላፊነትን ያለመረዳት ችግሮች አሉ። አንዳንድ ጥያቄዎችም በዚህ ውስጥ የሚጠቃለሉ እንደሆነ አስገንዝበዋል።
አንዳንዶች አሁንም ቢሆን የዚህን የኮሚሽን mandate በትክክል መገንዘብን ይጠይቃሉ። ለምሳሌ ይሄ ኮሚሽን ስራው አጀንዳን ህዝቡ ድረስ ሄዶ ከህዝቡ ማምጣት ነው። ህዝቡ የኔ ጥያቄ ህገ መንግስት ነው ካለ ያንን በአጀንዳ መልክ በየደረጃው መጥቶ፣ የክልል ህገ መንግስት ነው ካለ የአንድ ክልል ያ በዛ ክልል ያልቃል። የፌዴራል ህገ መንግስት ነው ጥያቄ ካለ፣ amend አደርገዋለሁ ካለ፣ እሰርዘዋለሁ ካለ፣ ይሻሻልልኝ ካለ፣ ይዤው ልቀጥል ካለ ህዝብ ነው የሚወስነው። ይሄ በፌዴራል ደረጃ የሚወሰን ነው። ኮሚሽኖች አጀንዳን አስቀድመን set አድርገን የኢትዮጵያ ህዝብ ሆይ አንተማ ልትነጋገርበት የሚገባው ይሄ ነው ብለን የመወሰን ህገ ማነው የአዋጅ መብት አልተሰጠንም።
ባለድርሻ አካላት አሳታፊነትን በተመለከተ ኮሚሽኑ ገና የሚያወያያቸው በርካታ አካላት እንዳሉም ፕሮፌሰር መስፍን ተናግረዋል።
ሴቶች ቅድም የተጠቀሱት እዚህ በሙሉ ዋና ዋና ባለድርሻ አካላት እንደሆኑ እናውቃለን። ገና እኮ ያለየናቸው እኮ ባለድርሻ አካላት አሉና ይህንን በዚህ በኩል እንድታዩልን። ምክንያቱም አጀንዳ አስቀድመን በጭራሽ set አናደርግም፣ መብት የለንም። ስለዚህ ወገናችን ህዝቦቻችን ምንድን ነው የሚሉት የሚለውን በትክክል እንድታዩልን እንፈልጋለን።
የብሔራዊ ምክክር ኮሚሽን ከዚህ ቀደም ከተለያዩ ባለድርሻ አካላት ጋር ውይይት ያደረገ ሲሆን የዛሬውም ከባለፈው የቀጠለ ነው።